ያው ረሙ ከኛ ጋር እንገናኛለን በደንብ ምናምን። ከዛ የሆነ ሰዓት ላይ ግን ጠፍቶ ነበረ። ግን ደግሞ አሁን
ምንድን ነው ጓሮ ጓሮ የምትይው ጽጌ? ማሚዬ፣ እኔ ግልጹን ልንገራችሁ፣ ረሙ ያለ ኒካ አንድ ልጅ አርግዛበታለች።
አላሁ አክበር።
አንዴ ሆነ።
አንዴ ሆኗል። ልጁ አሁን በዚህ ሰዓት ራሴን አጠፋለሁ፣ ወደ ሌላ ሀገር ሄዳለሁ፣ እሰደዳለሁ ሲል
ትንሽ እየከበደው ነው ነገሮች ምናምን።
ትላንት እኮ ተደዋውለናል። እኔ እኮ ያለው ችግር እኔ እንጃ አላውቅም። እኔ ውስጤ ራሱን አላውቅም። እናንተ የምትሉት እውነት ከሆነ
ማን ማናየልኝ ተጋያለ የኔን ሰው አገኝ ብዬ ሰጋጣው መሆኔን ማን
ሰላም ሰላም፣ እንዴት ናችሁ? ውድ የረሙካን ቸኮሌት ቤተሰቦች አማን ነው። እኔ ያለሁላችሁ አልሐምዱሊላህ።
ዛሬ እንግዲህ በረሙካን ቸኮሌት ቤት መተንላችኋል።
አዎ ዛሬ መተናል። አብርሻ እንዴት ነህ?
ወይ እንዴት ነህ?
ጽጌ ተጠፋፋ ነው።
ወይ አዎ ተጠፋፋን በጣም።
አዎ ዛሬ በቆንጆ ቪዲዮ ነው የተገናኘ ነው።
በደንብ አሪፍ።
ዛሬ እማየን እየጠሯት ነው እዚህ እነ ጽጉ ጋር ምን እናደርጋለን መሰለኝ ጽጉዬ፣ ቅድም እንደነገርኳችሁ እማዬን prank እናደርጋታለን። በጣም ጠፍታለች፣ እሷም ከመጣች በጣም ቆይታለች። እና ምንድን ነው የምናደርገው ዛሬ ማዘርን
ዛሬ ማዘርን prank እናደርጋችኋለን። እንግዲህ ዛሬ ያለነው እኛ ቤት ነው። ምክንያቱም ረሜ ትልቅና ከባድ ጥፋት አጥፍቷል። ይህንን ጥፋት እንግዲህ ለማሚ እቤት ድረስ ጠርቻችሁ ዛሬ የማወራችሁ ነገሩ በጣም ስለከበደ ካፌ ውስጥ ወይም ደግሞ ሌላ እርሶም ጋር መጥቼ ደግሞ ቤት ያላወራሁት ጎረቤት ምናምን maybe እንዳይፈሩ ብዬ ነው ብዬ እዚህ ጠርቻችኋለሁ ማለት ነው።
የ prank ኡን ሀሳብ ግን በደንብ ግልጽ ቢደረግና ቢነገራቸው እንደኔ ሀሳብ ምን መሰላችሁ family ዎቼ፣ አትደባብቁ፣ ግልጽ አድርጉት ነገር እና ምን መሰላችሁ ቤተሰቦቼ፣ ረሙ አስረግዟል ነው የምንላት አሁን ለማሚ ስትመጣ እና አስረግዞ ጭራሽ ማስረገዙ ብቻ ሳይሆን ክዶም ከኢትዮጵያ ሊወጣ ነው፣ በሊቢያ በምናምን አቋርጦ ሊሄድ ነው። እና ማሚዬ ይሄ ነገር ተፈጥሯል ብለን ለእሷ እንነግራታለን። ማሚ ምን ትላለች የሚሉትን ነገሮች አብረን ለማየት ሁላችንም ጓጉተናል። ከእናንተ እኩል እኛም ጓጉተናል። ማሚ ምን ትል ይሆን? ያው በየትኛውም እምነት ያለ ጋብቻ አይፈቀድም እርግዝና አይደለ? ከእምነትም አንጻር ማሚ ደግሞ እንግዲህ እምነቷ ላይ ጠንካራ ሰው ነች እና ይህንን ነገር ስንነግራት ማሚ ምን ትለናለች የሚሉትን ነገሮች እኔ ለመስማት በጣም ጓጉቻለሁ። ትቆጣለች ምናምን የሚሉትን ነገሮች አብረን የምናይ ነው የሚሆነው። ያው prank ሲባል አንዳንዴ እናቶቻችንን አባቶቻችንን የሚያስደነግጥ ነገር መስራት አቁመናል ቆየ። ይሄ ያስደነግጣል ብዬ አላስብም። ግን ደግሞ ያው ማሚ የምታይበትን angle አብረን የምንረዳ ይሆናል። አንዳንድ ጊዜ እንደዚህ አይነት prank ኦች ትምህርትም ጭምር አላቸው እና ማሚ ለእኛ የምትሰጠን ትምህርት ይኖራል። ለወጣቱም አሁን ላይ ላለው ማህበረሰብም ጥሩ ትምህርት ያለው ነገር የምንሰማ ይሆናል። እንግዲህ ረሙዬ የተሳካ prank እንደሚሆን እርግጠኛ ነኝ። እኔ ማሚ በጣም ከደነገጠች ያለውን ነገር ውሸት ነው ብዬ ነው የምነግራት እዚሁ ማለት ነው። እኔ አያስችለኝም፣ የምሬን ነው እውነት።
ያው እኔም ስለጠፋች አንድ በጣም ስለጠፋች ማሚን በጣም ናፍቃናለች ምናምን ስላሉ ያ ማሚ የማምጫ መንገድ ነው ብዬ ስላሰብኩ ነው። ግን ጽጉ እንዴት ነው? ከባድ idea ነው።
ከባድ ይመስለኛል። ምክንያቱም አሁን ለትልቅ ሰው ሲሆን ማለት ነው ከሌላ ማለት ይሄ ኒካ ነው የሚባለው በእናንተ ሳታስር ወይም ደግሞ በእኛ ደግሞ ሽማግሌ ሳይላክ ይሄ ቤተሰብ ሳይተዋወቅ ከውጭ ከተረገዘ በጣም ከባድ ነው አይደለ? ለሀበሻ family ደግሞ በጣም ከባድ ነው እና ነገሩን የሚቀበልም family አለ፣ ግን አብዛኛው የማይቀበል family ነው ያለው ኢትዮጵያ ውስጥ ማለት ነው። ቢያንስ 97% ምናምን በእርግጠኝነት የሆነ like ልጁ ሲመጣ ወይ ልጁን ብቻ በማሰብ ሊሆን ይችላል እንጂ እርግዝናውን ምናምን የመቀበል ፍላጎት አይኖራቸውም በብዛት። ለዛም ነው እንደዚህ idea ያሰብነው ማለት ነው። እና እንዳልናችሁ ይሄ prank አስተማሪነቱ ይበዛል ብዬ ነው የማስበው እውነት ለመናገር። እና እናቶችን ማስደንገጥ፣ አባቶችን ማስደንገጥ፣ ቅድም አብርሃም እንዳለው እንደዚህ አይነት prank ኦችን ያው እኛ ወጣት ስለሆንን አንረዳውም ያንን ነገር፣ ቤተሰብ ጋር ሄዶ ምን ይፈጥራል የሚለውን ነገር አንረዳውም። ግን አሁን ከብዙ comment ኦች እና ከብዙ ትችቶች በኋላ እንደዚህ አይነት ነገሮችን ረሚ ያቆምሃል፣ እኛም እንደዛው ማለት ነው። So የሚመጥን ለእናንተ የሚመጥን ነው ብለን ያሰብነውን ማሚም ደግሞ ትንሽ ጠፋ ብላለች ከቲክቶክ እና ከዩቲዩብ። So just welcome ለማለት ነው ይሄንን ቪዲዮ የተዘጋጀንበት ማለት ነው። So ሶስታችን ይሄንን ወሬ ያወራነው ያሰብነው። እንግዲህ ማሚ መታ ምን እንደምትል እኔ ራሴ ለማየት በጣም ነው የጓጓሁት፣ በጣም ማለት ነው። ስለዚህ ረሜ ያለ ኒካ ሴት አስረገዘ ብለን ነው የምንነግራት። የእሷን reaction ለማየት እንግዲህ ሁላችንም በቃ ጓጉተናል ማለት ትችላላችሁ። ይህንን ቪዲዮ ሳታሳልፉ እንደምታዩት እርግጠኛ ነኝ እና ደግሞ ይህንን ቤት subscribe እያደረጋችሁ የተለያዩ አዝናኝ ቪዲዮዎች እንዲመጡላችሁ የደውል ምልክቷን መጫን ትችላላችሁ። አሁን
ሌላው ማለት ነው ረሙካን አንድ ነገር ማድረግ አለብህ። ልክ ማሚ ስትመጣ መግባት አለብህ ወደ መኝታ ቤት ማለት ነው። ወደ መኝታ ቤት ትደበቅና እኛንን የምንነግራት ይህንን ነገር እናደርጋለን። ሌላው family ዎቻችን ይህ ቪዲዮ ከወደዳችሁት ከተማራችሁበት ሁላችሁም ረሙን ወደ 260K subscribe አስገቡት። Subscribe ያላደረጋችሁ የጥጉም family ዎች subscribe ያደረጋችሁ ተቀላቀሉት። ረሙካን ያው ከስንት አንድ የሚመጣ ጠፋ ጠፋም እያለ የሚመጣ ሚዲያው ላይ አለ። ሚዲያውን አልተወውም። እንግዲህ ገፋ ገፋ እናደርገዋለን ማለት ነው። ደገፍ ደገፍ እናደርገዋለን።
ሌላ account subscribe አድርጋችሁ subscribe አድርጋችሁ ደውላን ጫኑ፣ ደውላን ጫኑ። Comment ላይ ገብታችሁ ረሙካን ቸኩ ረሙካን ቸኩ ለተላችሁ።
ቪዲዮን ከወደዳችሁ ደግሞ ይሄን ደግሞ የምናውቀው እናንተ like ስታደርጉ ነው። Like ኣችን እንግዲህ ከ15,000 በላይ like እንጠብቃለን ማለት ነው። አሁን ምንድነው የምናደርገው? ማሚ ልክ እንደደረሰች ረሙካን ቸኮሌት ወደ መኝታ ቤት ይገባና እንቆል
ማሚ ደወለች፣ ደረሰች መሰለኝ፣ አናግራት።
ረሙ በቃ
አሁን ትምጣ።
ይዘሻት ነይ። እንግዲህ family ዎቻችን ማለት ነው ረሙ ወደ መኝታ ቤት ግባሽ፣ ድብቅ በል እንዳትታይ ማለት ነው። እና እሺ፣ ለማንኛውም ቤተሰቦቼ አሁን ያለን አማራጭ ምን መሰላችሁ? ረሙን አስገብተነዋል። ጽጌ ማሚን ይዛት ትመጣለች። ልክ ይዛት እንደመጣች ያሉትን ነገሮች እንነግራታለን። ትንሽ ከበድም ያለ prank ይመስላል። ከባድም ቀላልም አይባልም፣ መካከለኛ prank ነው። Just ደግሞ ሁላችሁም ትማሩበታላችሁ ብዬ more አስባለሁኝ። ትወዱታላችሁ። ይህንን ቪዲዮ እስከ መጨረሻው መከታተላችሁን እንዳትረሱ ቤተሰቦቼ። እኔ ግን ፈርቻለሁ። ያው እናቶችን ትንሽ እንደዚህ አይነት prank ማስደንገጥ ይከብዳል። መጥተዋል ቤተሰቦቼ፣ ያሳያቸው። ሰላም ማሚ፣ እንዴት ናችሁ? እንኳን ደህና መጣችሁ ማሚዬ። ቁጭ በሉ። ሰላም ነው ማሚዬ? እንዴት ነው? ሰላም ነው
ማሚ? በድጋሚ እንዴት ነው?
ችግር የለውም፣ ልጅ ነው ያው ልጄ ነህ በማለት ነው የጨበጥኩት። ያው
ችግር የለውም ማሚዬ። እንዴት ናችሁ? ሰላም ነው?
ሰላም ናችሁ?
ሁሉ ሰላም? እንዴት ነው?
አልሐምዱሊላህ።
እና ጠጋበል
ሰላም ናችሁ?
ዛሬ እንግዲህ በአንገብጋቢ ጉዳይ ነው የጠራናችሁ ማሚዬ። ያው ረሙ ትንሽ ከሚዲያም ጠፍተዋል፣ ከኛም ጋር እየተገናኘ አይደለም። ከኛ ከጓደኞቹም ከተገናኘ በጣም ቆይተዋል። አብረንም ቪዲዮ ከሰራን ቆይተዋል ማሚዬ። እና ምን ተፈጥሮ ነው የሚሉትን ነገሮች እኛ አጠያየቅን፣ እኔና ጽጌ የሆነን ያው ጓደኞችም ስለሆንን ማለት ነው ማሚ። ዛሬ አቻኩለን እንፈልጋችኋለን ምናምን ብለን የጠራንበት ምክንያት ምን ሆኖ ነው የሚለው ነገር ስናጠያየቅ ማሚዬ ትንሽ የሆነ ችግር ተፈጥሯል ረሙ ቤት ማለት ነው። እና ያው ይመስለኛል ከቤትም ወጥቷል ማሚ፣ ቤትም የለም እርሶ ጋር ለሚኖረው ይሄ ሁሉ ነገር ሰምተናል። ያው እኛ ደግሞ በቻልነው አቅም ስለሱ መጠየቅ አላቆምንም። ግን ደግሞ የሆነ አንዳንድ የተፈጠረ ነገር አለና ማሚዬ ያው እርሶም እንዳይደብራችሁ በምሰሙት ነገር እኔ ከማወራው ግን ይሄ ነገር ጽጉ
አይ አንተ ተወርሻለህ።
አስጨነቀኝ አስጨነቀኝ። የሆነ ችግር ተፈጠረ ሲል
የሆነ ያስደነግጣል። ያው ለእናት ይከብዳል። ለእኛ normal ቢሆንም ማሚዬ ለእናት ሲሆን ግን ትንሽ ይከብዳልና
ስልኩ ጠፋ እንዳትል ብቻ።
ስልክ ጠፍቶ አይደለም።
ከስልክ በላይ
አይ ያው ስልኩ ቢጠፋማ ያው
አይ ያው
ስልክ በስልክ ይተካል።
ትንሽ ያው የሚከፋው አለ። ያው የስራ እንትኑ አንድ ሻሽ ስለሆነ
ይከፋዋል። በእርግጥ አዎ እኛ እናውቀዋለን በደንብ ስሜቱ።
እኔ ማስበው እንደዛ ነው። ሌላ
ሌላ አንተ
አንቺ ንገሪያቸው።
እሺ ማሚዬ፣ እኔ ቤትም መምጣቱ ከብዶኝ ሳይሆን እንደው ይሄን ነገር ጎረቤትም እንዳይሰማ በማለት ነው እዚህ የመጣ ነው፣ እዚህ እንዲመጡ ያደረግኑት። እና ረሜ ማለት ሚዲያው ላይም ሲጠፋ አይ እንደሱ አይደለም።
ታሰረ እንዳትኝ ብቻ።
አይ ታስሮ አይደለም። ምን መሰሉት ማሚዬ፣
ቶሎ ወደ ገደለው ግቢና ነገር ጽጌ ምንድን ነው ምናምን የምትይው እንዴ?
እሺ ማሚዬ፣ አይ እሱ በቃ ትንሽ stress ውስጥ ነው ያለው፣ ማለት ትንሽ እየከበደው ነው ነገሮች ምናምን።
ትላንት እኮ ተደዋውለናል። እኔ እኮ ያለው ችግር እኔ እንጃ ትላንት ስለተደዋወል ነው እንጂ አሁን እንዲህ ስትይኝ በጣም ይጨንቀኝ ይችላል።
ማሚ አንደኛ ስራ እየሰራ አይደለም ይሄ ልጅ፣ ከቤትም ወጥተዋል። ይሄ ሁሉ ነገር ስናይ እኛ
ያ ለስራ ብሎ ነው ከቤት የወጣው፣ ለስራ ብሎ ነው እንጂ ለሌላ case አይደለም።
ለስራ ብሎ ወጥቶ ግን ማሚዬ ስራ አልሰራማ።
ያው ከሰፈሩ ይርቀኛል ከጓደኞቼ ብለው ነው እንግዲህ ተከራይቶ የወጣው።
አዎ፣ ግን እንደዛ ብቻ አይደለም።
እሺ፣ በክራይ ሰበብ ነው ማለት ነው ልጁ እንትን ያለው።
ማለት ነው።
አይ ማሚዬ ልጁ መከራየት አልነበረበትም። እንደኔ ቤት ባይከራይ ጥሩ ነበር። እንደኔ በቤት ቢሆን ይሻላል።
አዎ ከአይኖት ዞር ማለት አለ።
ከሰፈሩ አንጻር ነው። ከሰፈሩ የስራ አይመቸኝም፣ የጓደኞቼ ቅርበት
ይርቀኛል።
አዎ፣ የትራንስፖርቱ ምናምኑም እዛ ይመቻል ብሎ ነው እንግዲህ እኔ ሳስበው ያው ስራው ስትመላለሽ ወጪው ታውቂዋለሽ። ያው ካለው ወጪ አንጻር ይሻለዋል በሚል ነው። ያውም ጊዜው አይደለም እኔ መልቀቅ የለብኝም ግን በወቅቱ እንደ እድሜው አንጻር ማለት ነው። ግን ያም ስራው ካልሰራሽ ያው መኖር ይከብዳል።
መኖር
ያም ስራው ይሰራል። ያም ስራው የሚያቋርጠው ስራ አይደለም። ይቅርብህ አልለው መቼም። ግን ያም እናንተም ያው ቅርበት ከእናንተ ጓደኞቼ ምናምን አሳምኖኝ ነው የወጣው እንግዲህ።
ይሁን። አይ ማሚ መውጣቱ እኮ ችግር የለውም እኮ፣ ያው ወንድ ልጅ ወጥቶ የራሱን ችሎ ካልኖረ በዚህ እድሜው ትንሽ ይከብዳል። መውጣቱን እኛ አልጠላነውም፣ ግን ሲወጣ ብዙ መዘዝ ይዞ መጣ ማሚዬ። ልጁ ከቤት ባይወጣ ኖሮ ከእርሶ ጎን ቢሆን ኖሮ ይሄ ሁሉ ችግር አይፈጠርም ነበር አሁን የተፈጠረው ነገር። እና
አሁን እኮ ያው ሁሉም ለመንገድ ወደኋላ ወደኋላ ስትሉ በራሱ ስለማምን ትንሽ ረጋታ ሰጥቶኛል እንጂ ሌላ ሰው ቢሆን እንደዚህ አይችልም። እኔ አሁን ትንሽ ምንድነው የሰው ሀቅ አይነካም። አንድ ደስ የሚለኝ ነገር ማለት ነው። የሆነ እንደ ሌላ ሰው አላ እንደ ሌላውም ቢሆን አላ ልቦና ይስጠው። ግን በተለያየ ነገር ደግሞ ውስጤ ስለሚያምንበት በእንዲህ አይነት ነገር ይሆናል ብዬ ስለማልገምት ነው እንጂ ውስጤ የተረጋጋ። ግን በእንደ ላይ አይነት አመል ትንሽ የምጠረጥረው አመል ቢኖረኝ ወላሂ faint ትወጣለህ እዚህ።
ኧረ አስጨነቅኩት እንዴ?
ኧረ በጣም እኔ የሚያስጨንቀኝ ስልኩ ይጠፋል ነው እንጂ ሌላ በሱ ላይ ምንም አገኛለሁ ምንም ይከሰታል ብዬ አላስብም።
አይ በቃ ማሚ እንንገራችሁ፣ በቃ እኔ ችግር የለውም ተናገሪ። ጽጌ ምንድን ነው?
ቆይ ልናገር። ማሚዬ ያው እንግዲህ ወጣቶች ነን፣ ብዙ ጥፋት እናጠፋለን። ከቤተሰብ ጋር ያው አንውልም አናድርም፣ የተወሰነ ሰዓት ነው የምንተያየው። ያው ልጅ የዋለበት ቦታ አዋቂ አይውልም አይደለ? አዎ፣ እና ያው እንግዲህ እኛም ደግሞ የምንውልበት ቦታ ወይም አበላሽተነውም ሊሆን ይችላል። ያው ረሙ ከኛ ጋር እንገናኛለን በደንብ ምናምን። ከዛ የሆነ ሰዓት ላይ ግን ጠፍቶ ነበረ። ግን ደግሞ አሁን
ምንድን ነው ጓሮ ጓሮ የምትይው ጽጌ? ማሚ እኔ ግልጹን ልንገራችሁ፣ በቃ ምንም እሷ ልትነግራችሁ አልቻለችም። ማሚ ይሄ ልጅ ረሙ እንግዲህ ይሄ ሁሉ ነገር የተፈጠረበት ምክንያት እኛም አሁን ትርበተበታለች፣ መናገር አቅቷል።
እኔ ፈራሁሽ።
ምን መሰላችሁ ማሚዬ፣ ረሙ ያለ ኒካ አንድ ልጅ አርግዛበታለች።
አላሁ አክበር።
አሁን ይሄ ባይሆን ባይሆን ጥሩ ነበር ማሚዬ፣
ግን አንዴ ሆነ።
አንዴ ሆኗል። ልጁ አሁን በዚህ ሰዓት ራሴን አጠፋለሁ፣ ወደ ሌላ ሀገር ሄዳለሁ፣ እሰደዳለሁ ሲል ለምንድን ነው ይሄ የምታደርገው ስንለው እናቴ ታዝንብኛለች፣ በጣም ነው የምታዝንብኝ ሲለን እኛ እናትህን አቅርበን እንንገራት ብለን ነው ማሚዬ ዛሬ የቀጠርናችሁ ማለት ነው። ኒካ ሳያስር ምን ሳይዝ አንድ ልጅ አርግዛበት እንግዲህ ልጁ ግራ ገብቶታል ማሚዬ። አሁን የጠራናችሁ እናንተ ምንድን ነው መፍትሄው ምንድን ነው የምናደርገው ነው ማሚዬ። አሁን ከዚህ በኋላ አሁን ልጁ እኛ እንዲሰደድም አንፈልግም። የእኛም ጓደኛ ነው፣ የእርሶም ልጅ ነው። ወደ ሌላ ሀገርም ሆኖ መሰደድ የለበትም።
ያጋጥማልም ደግሞ
እንደዚህ አይነት ነገሮች ያው በህይወታችን አንዳንዴ ሊያጋጥም ይችላል ማሚዬ እና ወደ መፍትሄው እንድንሄድ ብለን ነው ማሚዬ እርሶን የጠራ ነው። ምን ይላሉ?
ማሚዬ ተረጋጉና
ተረጋጉና ማሚዬ ያለውን ነገር
ያው እንግዲህ ያጋጥማሉ፣ ወጣቶች ነን ምናምን እንግዲህ
እኛ ምን የምትይው ነገር አለ። እናትሽ ሞተች ብሎ መርዶ ሲነገርሽ ምንድን ነው የሚሰማሽ? ያው ከሰውነትሽ የሚላቀቅ ነገር አለ። ያው የምትነግሪኝ እኮ ያው ከሰውነትሽ የሚላቀቅ ነገር ነው። የሚያስደስት አይደለም፣ የሚያስለቅስ ነው።
የሚያስደስትም ነገር ስንቱ ነገር አለ። እኔ ያው እንደነገርኩሽ እኔ ስልኩ ጠፋ ትይኛለሽ ነው እንጂ ጠፍቶበት ወይም መግዣ አጣ ወይ የሆነ አላ የሆነ ነገር ታስረጅኛለሽ የሚል ነው እንጂ እንደዛ አይነት ነገር እንኳን ላስበው አይደለ። እንግዲህ እኔ ለሱ ብዙ ነገር ነው የምጠብቀው፣ ብዙ ነገር ነው ምኞቴ። እና እንዳልሽን ከወጣሽ ወዲህ ብዙ ነገር ይገጥማል፣ ብዙ ነገር ያው ያሳስታል እንጂ እሱም በአይምሮ በሆነም ነገር እኮ እንደዚህ ነገር የሚሸነፍ ልጅ አልነበረም። ያን ከወጣሽ ወዲህ ማንም ጎበዝ ነው ብትዩም ይሰንፋል። ማንም ጎበዝ ልጅ ነው ብትይ ብታሚበትም ያው ይሰንፋል። እንደዛ ክሰት ከሆነ ነው እንጂ ያው ብቻ አላቅም። ለዚህ ምላሽም የለውም ምንም የለውም። ያው ውስጥሽ ላይ ነው ውይይቱ። እኔ እሱ ምኞቴ ብዙ ነገር ነው የተመኘሁት፣ ብዙ ነገር ነው እቅዴ። እሱም ብዙ እቅድ ነበረው፣ ብዙ አላማ አለው። ያው በውስጤ አላህ ያሳካልህ እንጂ ያውም ሌላ አይን አይኑ ነው ማየው ዝም ብዬ።
አይ ማሚ፣ አሁን ምን መሰላችሁ ማሚ፣ ይሄ ልጅ እኮ አሁን ፈልጎት አይደለም። ያው የአሁን ሴቶች ደግሞ ወንድ ልጅን ለመያዝ ሲሉ የሚያደርጉት ምንድን ነው? ቶሎ ማርገዝ ነው። እንግዲህ ሴቶቹም አብደዋል፣ ልብ ይስጣቸው እናቴ። ግን አሁን ምን እናድርግ ማሚ? ይሄ ልጅ አሁን እሱም ከሚሰደድ ከሀገርም ከሚወጣ የመጣውን ልጅ ተቀብለን ለምን አናሳድግም ማሚ?
አላሁ አክበር። እኔ አላቅም፣ እኔ አላቅም።
ለምን ማሚ?
ለምን ማሚዬ? ያው እንግዲህ እሱም ልጅ ነው። ልጅ ምንጊዜም ልጅ ነው። እንግዲህ ያጠፋ ምን ይደረጋል?
አይ ማሚ ተረጋጉ እና ያለውን ነገር አስቡበትና እንድትነግሩን ነው ማሚ።
እኔ አላቅም። እኔ ውስጤ ራሱ እኔ አላቅም። እናንተ የምትሉት እውነት ከሆነ እውነተኛ ነገር ከሆነ እኔ አላቅም። ብቻ እንኳን እሱ መጥፋት አይደለ እኔ የሚያስጠፋኝ ስራ ነው። እኔ ራሱ የምጠፋበት መንገድ መፈለግ ነው። እኔ ለራሴ እንኳን አይደለም ለሱ እኔ የሚያስጠፋኝ መንገድ ነው መንገዱ እንኳን አይደለም እሱ መጥፋት። እና ይሄ የሚያስደስት ነገር ሲሆን ያው ወደፊት የሚያስደስትህ ነገር ሲሆን ነው ምላሽ የምሰጥበት። ይሄ እንደዚህ ቢሆን ብዬ ምላሽ የምሰጥህ ያው የሚያስደስትህ ሲሆን ለወደፊቱ ነው። ችግሩ ብዙ ነገር ይጠብቀሃል። በችግር የሚገፋ ነገር አይደለም። ይሄ አላህ ዘንድ የምትጠየቅበት ነገር ነው። አላህ የሚጠይቅህ ነው እንጂ አንተ እኮ ቢቸግረኝ ዛሬ አንተ ጋር ይሁን ብዬ አንተ ጋርም ያድጋል፣ አንቺ ጋርም ያድጋል። ደግሞ ወይም እኔ ችዬም ላሳድገው አቅምም ልጣ ላግኝም የሚሆነው ይሆናል። ግን አላህ ዘንድ ብዙ የምትጠየቂበት ነገር አለ። ሊካ አስረሽ አባቴ ሊካ ላስር ነው እናቴ ሊካ ላስር ነው ብሎ አልተጠየቀበት ነገር በምርቃት አልሆነ ነገር እንደዚህ በመንገድ ልጅ መጥቶ ልጅ ተቀበይ ችግር የለም ልጅ አሳድገዋለሁ በዩ ማለት እኔ ምላሽ የለኝም። እና እኔ በበኩሌ እኔ አላቅም። እዚሁ እንኳን ልጁ ችግር የለም አሳድገዋለሁ የሚል መልስ የለኝም እኔ። እና ባይሆን የልጅቷ ጥሏት የሚሄደው የልጅቷ ህይወት በእርግጥ ያሳዝናል። ልጅቷ ህይወት ያሳዝናል። ግን ልጁን አሳድጋለሁ ልጁን ስጡኝ ችግር የለም የምን ነገር አልልም። ለምን እኔ መጠየቅበትን አይደለም እሱ እኔ ራሴ እጠየቅበታለሁ። እዚህ ጋር በአፍ ስናወራ ቀላል ነው፣ አላህ ዘንድ ደግሞ ከፍ ያለ ነው። ጥያቄው ከፍ ያለ ነው።
እኔ አልቻልኩም ጽጌ፣ እውነት እኔ አልቻልኩም።
በድንግል ማርያም ቆይ በድንግል ማርያም ቆይ ይረጋጉሽ።
ቆይ
ቆይ እሺ፣
እኔ ጌታን አልቻልኩም። ና ረቡ ረቡ ናውጣ። እኔ ማሚ እኔ አልቻልኩም። እኔ ከዚህ በላይ ላስደነግጣችሁም አልችልም። ና የተፈጠረውን አርጎ ያልከንና ያደረግነው እኛ ና ቁጭ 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 በለና ተናገር። እኔ እግዚአብሔርን አልቻልኩም። እኔ ከዚህ በላይ እንዴ ማሚ ያለቀሰች እኮ ምን ሆነሽ ነው?
አንተ ተናገር እውነቱን። እግዚአብሔር ነው የሚያለቅሰኝ።
እማ ምንድን ነው ልጅ ጸጋ እንዴ? እማ
እውነቱን ተናገር።
እማ prank ነው፣ ቪዲዮ prank፣ ዩቲዩብ prank መስራት አለ ወላሂ።
ማሚ እኔ ላስረዳቸው፣ ውሸት ነው። እሺ አሁን ያወራነው ነገር ረሙ አርጉ ብሎ ነው። እውነት ምንም እናውቀው ታሪክ አልነበረም። ከሚዲያ ትንሽ ጠፍቻለሁ እና በእንደዚህ በእንደዚህ ማሚን ይዘናት እንምጣ prank እናድርጋት ብለው ነው እንጂ እኛ በዚህ ልክ ማሚ ይደነግጣሉ ያለቅሳሉ ብለን አላሰብንም ነበር።
አይ እሱ የምደሰት መስሎት ሊሆን ይችላል ግን አይ የምደሰት መስሎት ሊሆን
ይቅርታ።
እንደሚያናዳት እኮ ትንሽ ግን በዚህ ልክ እንዴት እንደምትናደድ አላወኩም።
እኔ በበኩሌ እግዚአብሔርን ነው የምላችሁ በጣም ነው feel ያደረኩትና ማሚ በጣም ይቅርታ፣
ኧረ አላህን ፍሪ፣
ይቅርታ፣ እውነት ይቅርታ ጠይቅ።
ረሙ ይቅርታ ጠይቅ፣ ረሙ
አላህን ፍራት። ለአላህ ነው የሚሰገደው።
ይቅርታ ማሚ፣ እውነት አጥፍተናል፣ አጥፍተናል እኮ አጥፍተናል።
ለአላህ ነው የሚሰገደው።
ቆይ ጻ አቢ አቢ
አንተ በቃ ደግሞ ስነ ስርዓት ማሚ እሱ ነው። እሺ አድርጎ
በሉ ብሎን ነው። ምንም የተፈጠረ ነገር የለም። እኔ ይሄንን prank በመስራቴ ይቅርታ ጠይቄያለሁ በድጋሚ።
ያረገዘችበትም ሴት የለችም፣ ምንም ነገር የለም።
እኔ እንደዛ ነገር አላውቅም።
ማለቱ ራሱ ወላሂ አላህን ይቅርታ ጠይቅ እንጂ እኔን አይደለም።
ወላሂ አላህ ይቅር በለኝ።
ወላሂ አላህን ይቅርታ ጠይቅ። እኔ ምንም ተራ ሰው ነኝ። እኔ ምንም ይቅርታ ለእኔ አይገባም። ለአላህን ጠይቅ።
ማሚ እንትን እኮ ነው፣ prank ነው፣ ቀልድ ነው፣ ውሸት ነው እኮ።
ቢሆን አላህን ጠይቅ። ቢሆን አላህን ጠይቅ።
ይቅርታ ማሚ፣ ውሸት ነው። እኛ አውቀን እኛ ለመቀለድ ያደረግነው ነገር ነው ማሚ።
ይቅርታ ማሚ፣ በእውነት
prank እኮ ነው።
እንደዚህም ይጨነቃሉ ብለን አላሰብንም እኛ።
እኔ እንደዚህ እንደምትጨነቀ ነው ወላሂ።
ደግሞ ያንተ ስራ እኔ ይቅርታ
እንትን ህፃን ልጅ ትወዳለች በጣም እና ህፃን ልጅ ስለምትወድ
ህፃን በሀራም ነው እንዲህ የምወደው?
ከየትም አምጥተህ
እ?
በሀራም አምጥተህ ነው እንዴ ልጅ የምወደው? ታዲያ?
እኮ ገባኝ። Prank ኡ ደግሞ ይሄ ነው። እኔ ወላሂ ልጅ ስለምትወድ በቃ ሀያት ስትሆን ነው
እና ደስ ብሎ
አይ በዚህ እንደማትቀበሉ አውቃለሁ፣ ግን እንደምትናደድ ግን አውቅ ነበር። ግን በዚህ ልክ እንደሚሆን አላውቅም ነበር ወላሂ።
ኧረ
ጉድህ ነበር፣ ጉድህ ነበር።
ጉድ ነበር።
ጉዴ ነበር። እስኪ
እኔ በእውነት ለመናገር በጣም የደነገጥኩት እስካሁን ድረስ በቃ መረጋጋት እንዴ እኔ በጣም የሳት እኮ ነው ያልቻልኩት።
አዎ፣ እውነት ያለቀሱ እኮ ማሚ የሆነ ሳለ
በቃ በጣም የደነገጥኩት።
ግን እማዬ የምር prank ነው። እነሱም አያውቁም። Idea ውን ነግሬያቸው እንዲህ እናድርጋት ብላቸው ነው።
አይደለም አሁን የተናገርከኝ አሁን ልጁን የምትለው አላህን ይኸውልህ ምሕረትን ጠይቀው። አላህን ደግሞ ወላሂ ብያለሁ።
ኧረ እንደዚህ ነገር እንደዚህ እኮ አላደረግም።
ይሄን ሀሳብ ራሱ ይሄን ሀሳብ ራሱ ለአላህ ምሕረት ጠይቅ ነው እኔ
ማሰብ በራሱ ትክክል አይደለም።
ማሰብ በራሱ ትክክል አይደለም።
ልክ አይደለም፣ ልክ አይደለም።
ስለዚህ እንደዚህ አይነት ሀሳብ ካለክ ከአእምሮህ አውጣው። የሰው ልጅ በሆዱ ያባውን ነው።
እንደዚህ ሀሳብ
ኧረ አላህን ምን አደረኩት እኔ?
ኧረ ምንም
አይፈትነኝ እንደዚህ አይነት ፈተና።
አይ የሰው ልጅ በሆዱ ያለውን ነው ባይዘው
እና ደግሞ አይ እንዳልከውም ከእንደዚህ አይነት ስህተት
በቃ ይሄ ሀሳብ ከነበረ አይሆንም።
አይ አይሆንም።
አይ ሀሳብ ከነበረው እንደማይሆን
አይ አይደለም ልጅ ተወልዶ ብቻ ያድጋል እንዳትል።
ኧረ ያለ ኒካ ልጅ ያው ልጅ ያለ ኒካ ልጅ
አዎ ድመቱ ማለት አነስተኛ ነው እንዳልኩም አይደለም። በአላህ ቤት ደግሞ ትልቅ ነው። አላህ ቤት ደግሞ ቅጣቱ የከፋ ነው።
ኧረ ያለ ኒካ ልጅ እኮ ነው።
አዎ።
ልጅ እኮ በረካ ነው ሲጀመር። ወላሂ ትዳር
አላሁ አክበር። በረካ ያለውም አላህ የመረቀ ሲሰጥህ ነዋ።
ስርዓት ይኑር። በቃ ደግሞ ሀሳቡን ሰርዘው አእምሮ ላይ ያሰብከው የነበረው ሰርዘው።
እንደዚህ ብሎ ነገር የለም። ልጅ በረካ ማለት አላህ መርቆ ቤተሰብ መርቆ የተመረቀ አላህ ባለው ቃል ስታመጣ ልጅ አይጠገብም። ልጅ በዛ ሰዓት ምንም ችግር የለም። ጡቴ ሰጥቼ ማሳድግልሃለሁ። እንኳን አይደለም እንደዚህ አመጣው ስትላለቅስ አይደለም በዛን ሰዓት ጡቴ ሰጥቼ አሳድግልሃለሁ። በዛን ሰዓት ማለት ነው። ግን እንደዚህ አሁን ባልከው ቃላት ከሆነ አላሁ አክበር አይደለም አንተ መጥፋት እኔ የምጠፋበት ነው።
ወላሂ አልኩህ።
ቁርጥህን እወቅ። ይሄ ነው።
አይ ማሚ በቃ ይቅርታ ብለናል።
እኔ አላህ አፊ በልህ እንጂ ለኔ አፋይቱ ችግር የለም።
ኧረ አለን ቃል እንትን ነው prank ነው።
በኒካ ማግባት ያለብህ።
በኒካ
ቀድሞ ስህተት ነው። አላህን እኔ አላህን ጠይቅ ያልኩ እንዴት ነው እንደዚህ አይነት ነገር ወላሂ እንደዚህ ይሄ prank ነው ምናምን prank ነው ምናምን ብሎ ነገር የለም።
አላሰና ጭንቅላት
ይሄን ይኸውልህ ማሰብ አልነበረብህም። ይሄ ራሱ ነጃስ ነው።
እኔ አስቤ እኮ አይደለም።
ሲጀመር
እሱማ ያሰብኩት ግን ለቀልድ ነው ያሰብኩት።
ይሄ ልጃስ ነው።
እሷ እንደማትወድ ታውቃለህ፣ እንደሚያናደድ ታውቃለህ
እኮ ይሄን ያህል እንደሚያናደድ ስለምታውቅ ነው አንተ
ገባኝ።
በቃ ይቅርልህ፣ ከአእምሮ አውጣ፣
ከአእምሮ አውጣ፣
ከአእምሮን አውጣ። ይሄ ላሰብከው ራሱ አላህን ይቅር በለው። ለአላህ ደግሞ ምሕረትን ጠይቅ፣ አፍ በለኝ በለው ለአላህን እንጂ እኔ ምንም ብትለኝ ተራ ሰው ነኝ። ለእኔ ይቅርታ ምንም አላረግልህም። አላህን ይቅርታ ጠይቅ።
እና ምን ይሻላል?
በቃ ማሚ ይቅርታ አድርገውልናል። ለኛ የእሱ ሀሳብ ነው ማሚ። እኛ ምንም እንደ አርጎ የተባልነው የሚያደርግ ነው። በየዋህነት በሞኝነት አርጎ የተባልነው የሚያደርግ ነው። አይ ማሚ እውነተኛ የለም
ከማድረጉ ይልቅ ራሱ ማሰቡ ራሱ ይከብዳል።
አሉ አላሰብኩም። ኧረ በአላህ ረስ
አዎ አሁን ተፈታ።
አዎ ተፈቷል፣ ተፈቷል። አሁን ተፈቷል።
አሁን ተፈቷል። ለማንኛውም family ዎቻችን እኛም sorry ለእናንተም ይቅርታ መጠየቅ እንፈልጋለን። በማናውቀው ነገር ረሙ ነው ዘው አድርጎ ያስገባል። አድርጎ የተባልነውን አረግን። እኛ ደግሞ ያው አንዳንድ ጊዜ ትምህርት እንወስድበታለን ብያችሁ ነበርና ትክክል እንዳልሆነም ብዙ ነገር ትምህርት ሰጥታናለች ማሚ። ከልብ እናመሰግናለን ማሚዬ። ያው ለወጣቱም ትምህርት ነው ብዬ አስባለሁኝ። ረሙ ደግሞ እንግዲህ እንደዚህ አይነት ሀሳብ ውስጥ አትክተተን፣ ለሌላ ጊዜ በቃ እኛ አንፈልግም።
አትክተተን። እኔ በጣም ነው feel ያደረኩት እግዚአብሔር።
እኔ ራሱ እኔ ራሱ አዝኛለሁ የምር።
ድንግጥ ነው ያልኩት በቃ እንደዚህ አይነት ሀሳብ ውስጥ አትክተተን። ማሚዬ ይቅርታ ካደረገችልን እናንተም ይቅርታ ታደርጉልናላችሁ ብለን እናስባለን። በጣም sorry፣ እንወዳችኋለን። በቀጣይ በተለያየ ቪዲዮዎች እንደምንመጣ ቃል እንገባለን። መልካም ጊዜ ይሆንላችሁ። የነበረን ቆይታ ይህንን ይመስል ነበረ። ቪዲዮ ከተመቻችሁ ከወደዳችሁት like ማድረጋችሁ እንዳትረሱት። ማሚዬ
ማሚ ለመጨረሻ ጊዜ የሆነ ነገር ብትል ጥሩ ነው።
አዎ
ቻው ከማለታችን በፊት እንደዚህ አይነት prank ይቅር ወይስ ምን feel
አይ ይቅር። ይሄ ሙስሊም ክርስቲያን አይልም እኮ ይሄንን ቤተሰብ አልመረቀው አላህ የማይወደው መንገድ ልጅ ማምጣት ይሄ ሃይማኖት አይለየውም።
እኔ ግን ይቅርታ እንዳደረገችልኝ ይቅርታ እንዳደረግሽልኝ የማውቀው follow
እውነቴን ነው። የዛ ሰው የማንም ሰው ህይወት ድስቁል ይላል።
እማ
የልጅቷም ህይወት የወንዱም ህይወት የተበላሸ ይሆናል። ተሳስበሽ የምታረጊው ነገር ቤተሰብ ይደሰትበታል።
እንዴ ደግሞ ልታለቅስ ነው?
አይ እኔ አዘንኩ በራሴ እንደዚህ ማሰብ አልነበረም።
የሁሉም ደስታ ይሆናል ማለት ነው። ለቤተሰብም ለሚወለድም ልጅ እውነቴን ነው። ከምንም በላይ ከማንም በላይ ድስቁል የሚል የሚወለደው ልጅ ነው። ማንም ምንም አይሆንም። የዛ ሰው በአላህ ዘንድ የሚጠየቅም ቢሆን ጥያቄም ቢኖርበት የሚወለደው ልጅ ብዙ ጉዳት አለ፣ ብዙ ያጣል፣ ብዙ ነገር ያጣል። እና በእናትና በአባት መሀል የሚያድግ ልጅ ብዙ ነገር ክብር ይኖረዋል፣ ብዙ ደግሞ ምኞት ይኖረዋል። እና እንደዛ እንደተባለ አሁን ለምሳሌ እኔ የሰው ሀገር ሊሄድ ነው፣ ጥያት እንደዚህ ሊሄድ ነው። የማን ህይወት ነው የተበላሸ? የእሱም ህይወት ተበላሸ፣ የልጅቷም ህይወት ተበላሸ። ገና መልሶ ባላህ ዘንድ የተፈቀደ አላረገ፣ ገና መልሶ ደግሞ ቤተሰብ የፈቀደው አላረገ። እስቲ ስንት ህይወት ነው የተበላሸ? ቁጠሪ ውስጥ ያንቺ ነገሮቹ ቁጠሪ፣ በቁጥር የሚያልቁ እኮ አይደለም። እንዲህ በአንድ ቃላት እንደተናገር ነው አይደለም ጉዳዩ። ግን አላህ ማያርገው ቢሆን ይህን ያህል ጉዳት አለው ማለት ነው።
አሜን አሜን።
ጉዳት ብዙ ጉዳት አለው። አላህ በአማረው ነገር አላህ ያርግልህ።
አሜን።
ይሄን ያሰብከው ደግሞ አላህ ይቅር ይበልህ። ይሄ አንተ ልጅነትህ ነው፣ አለማወቅህ ነው። እንደ ቀለል አድርገህ ለቪዲዮ ብለህ ደግሞ ይሄን ያሰብከው ኻሊቁ ይቅር ይበልህ። አሁን ይሁንልህ።
ጨርሰናል family ዎቻችን፣ መልካም ጊዜ
አንተ አይደለም እኔ ነኝ እንደ ያጠፋሁት እኔ ያለህም እንደ እኔ አፍያለሁ ወላሂ። በሚበልጠው ደግሞ አላህ አፍ ይበል ወላሂ። ሁለተኛ አይ ሁለተኛ እንዳይደግምህ።
አይ እንደዚህ ነው ያላደርግም። ሲጀመር ሲጀመር ገና ልጅ ነኝ።
ሁለተኛ አ
እውነት ለመናገር ገና ነኝ። ገና ብዙ ማሳካት
አይ ሁለተኛ እንዳይደግምህ። ትዳር ካሰብ አለሁ እድር አለው በፈለግከው አይነት ሰርግ ትዳራለህ እና እንጂ እንደዛ አይነት ምኞት ሌላም ጓደኛ ቢኖርህ ምከር እንጂ እንደዛ አይነት ነገር ደግሞ
ይኸው አብርሽ ራሱ በሰርግ በቀለበት
ኧረ አውቃለሁ። አየን ይኸው እንደዛውም ሀገር ውስጥ ሳይሆን ይኸው ዱባይ አዎ፣ ሌላውም ይወፍቀው፣ ሌላውም ይስጠው። የተሻለ አለ ሁሉ። አንቺ አላገባሽም?
አዎ።
አዎ።
አገባ ነው።
ጽጌ ብዙ ናቸው።
ማሻአላ።
ማሚዬ።
ዳራ ታታ ዳ
እየመረጠን ነው ማሚ። ቆይ።
በዚህ ዓመት ይመረጣሉ። አዎ፣ አላገባሁም።
አግቢ። ለመቼ ቁጭ አልሽ?
ቆይ እሺ፣ አገባለሁ።
በዚህኛው ዓመት ላይ ቀጣይ ዓመት
ኧረ ወላሂ ያማረ ትዳር አላህ ይስጥሽ።
አሜን።
አግቢ። ወላሂ ለፍቶ ለፍቶ ትዳር ሲያዝ ደስ ይላል።
እውነት ነው።
ትዳር ጥሩ ነው። አግቢ። አንተም አላህ በወደደው መንገድ አግባ። ይኸው አሉ ሰርግ ድምቅ።
ድምቅ ፏ ሽብርቅ።
አዎ።
እ?
እ?
እስቲ የለችም ፈልጊ።
የምትፈልገው ሀገር እንግዲህ መርጠህ ከውጭ
እስካሁን ትኩረት የሚያደርገው ስራው ላይ ነው።
እኔ ስራው ላይ ነው።
ማለት
ስራው ላይ እዚህ እንዴት ነው የሚቀየረው የሚለው ነገር ላይ ነው ትኩረት የሚያደርገው።
እና እማዬ ከልብ አመሰግናለሁ። አብር ጽጌ አሰደብኳቸው።
ወይ
ላበላ እኮ ነው።
አዎ፣ ላበላቦ እኮ ማለት እግዚአብሔር።
አላህ አፍ ይበልህ። ላብ ጥልቅልቅ አደረገኝ።
እማ እኔ ነኝ idea አስቤ መጥቼ አብሬ ጽጌ እማዬን prank እናድርጋቸው ብዬ idea ነገርኳቸው። እነሱ ምንም የሚያውቁት ነገር የለም። የኔ idea ነው። ያው ቤተሰቦች ይቅርታ።
አዎ።
በቀጣይ እስቲ እማን እስቲ ለመካስ እሞክራለሁ።
አዎ።
ኢንሻአላህ እማ በሰፊው ለመካስ እሞክራለሁ። ይሄን account subscribe ያላደረጋችሁ subscribe አድርጋችሁ ይሆናል።
አሁንልህ ቆይ።
ደውላ ጫናችሁ comment ላይ ገብታችሁ ረሙካን ቸኮሌት
የሰው ፍራሽ በሰበሰ ውሃ።
ችግር የለም ማሚ፣ ተረጋጉ። ውሃ ላምጣ
ረሙካን ቸኮሌት አላችሁ ኑ ሳሙኝ። የዛሬ ቪዲዮ ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ እማዬ ቀጣይ ክስሻለሽ።
ማሻአላህ ምን ችግር የለም። ያንተ ይመች።